ቆየኝ እንጂ ባይሆን ንግግር ቢጀምር ቢቆም እሺ።
ችግር የለም። አሁን ትርፍ መነጋገር ለሁላችንም
ትርፍ ነገር
አባታችን እኔ እንደ ልጅነት ነው።
እሳቸው ይሳለሙበት ቢያንስ።
እዚህ ጋር አንድ ነገር ላንሳላችሁ። በተለይ በውጭው ያሉ አብያተ ክርስቲያናት በጣም በርካታዎቹ ከአንዱ አጥቢያ ላይ ተገንጥለው ሌላ አጥቢያ ላይ የሚመሰርቱ በጠብ ነው። ቤተክርስቲያን የሚበዛው በጠብና በጭቅጭቅ ወይም ደግሞ እኔ የቦርድ ግዞት ወይም ደግሞ በቃ ራሴን ነፃ ማወድ አለብኝ ብሎ ብቻ በማንኛውም መንገድ ግን የሚከፈተው አንድ ለምሳሌ እዚህ አካባቢ ላይ ምዕመናን በጣም ስለሚበዙ እዚህኛው ቦታ ላይ ስለሚርቃቸው እዚህ ጋር ይሁን ምናምን የሚል አይነት ነገር በሚል አይነት መንፈስ አይደለም። ቁጥራቸው እየጨመረ ነው፣ በየቦታው ላይ ይጨምራል። በአንድ አጥቢያ በአንድ state ላይ በጣም በርካታ ገብርኤሎች አሉ፣ በጣም በርካታ ሚካኤል አለ፣ በጣም በርካታ እመቤታችን ቤተክርስቲያን አለ ማለት ነው። እያንዳንዱን ስናይና ስንመለከት ከተከፈተ በኋላ ያለውን ነገርም ስናይ አንደኛው አጥቢያ ላይ ያለው እኩል ሊያነግሱ ይችላሉ። በንግስም ደግሞ አንዳንድ ቦታ ላይ ተነጋግረው አይ አንተ በዚህ አድርግ፣ አንተ አንተ አድርግ ሊሉ ይችላሉ። እሱ ጋር ያለው እመቤታችን ቤተክርስቲያን ብሎ እመቤታችን ከፍቶ ያለ አካል ሌላ ቦታ ላይ ሄዶ ገብርኤል ወይም አቦ ወይም ደግሞ ሌላ ቤተክርስቲያን ሄዶ እንዳያነግስ ምዕመኑ አምጥቶ ታቦት ይደርባል ማለት ነው። በታቦት ላይ ታቦት፣ በታቦት ላይ ታቦት እየደረቡ ልክ የሆነ ልክ የሱቅ እንደ መክፈት ያለ አይነት ነገር የሚመስልበትን አይነት መንፈስ ነው የምናየው የምንመለከተው። ለዚህ ሁሉ ግን ተጠያቂዎቹ ጳጳሳት ናቸው። በተለይ አሁን ባለንበት ወቅትና ሰዓት ላይ በውጭ ያሉ ጳጳሳት ምዕመናን እጅግ በጣም ግራ ተጋብተዋል። ይሄ ግራ የተጋባውን ምዕመን የኛ የአገልጋዩ ግብታዊነት የምዕመኑን ልብ ይሰብራል። አንድ ቤተክርስቲያን ያለ ምዕመን፣ ምዕመን አንድ ቤተክርስቲያን ያለ ካህን፣ ካህን የሌለው ቤተክርስቲያን፣ ምዕመን የሌለው ቤተክርስቲያን ቤተክርስቲያን ሊባል አይችልም። ግን ለሁሉ ነገር መንስኤ የሆነው እኛ አገልጋዮች ነን። ስምምነት የለንም፣ አንድነት የለንም፣ ፍቅር የለንም። ይህ ከመሆኑ አንጻር የተነሳ እኚህን እንኳን የእድሜውን ባለጸጋ የሆኑትን አረጋዊ ጳጳስ በዚህ ደረጃ ላይ ሲታይ ያሳዝናል። አሁን እነዚህ የምታዩቸው የቆሙት ምዕመናን፣ ከሳቸው ጎን ላይ የቆሙትን ምዕመናን ስታዩ ስትመለከቱ ለምን እንደዚህ ይደረጋል እንዲህ ብለው በአገር ቤት ባላቸው የአእምሮ አስተሳሰብ እንዴ እንኳን አይደለም ጳጳስ እንኳን አይደለም ካህን ሽማግሌ እኮ ይከበራል ብለው የሚያስቡ ምዕመናን ያሉበት ሁኔታ ላይ አለ። ግን ስታይ ስትመለከት ግን ከህጉ ጋር የማይሄድበት አይነት መንገድ ላይ ይፈጠራል ማለት ነው። እና እንዳው የሲኖዶሱ አንድነትና እርቅ መጣ ብለን ላይ ላዩን እንናገረዋለን እንጂ ዘርፈ ብዙ ችግሮችን ይዞ ነው የመጣው። በችግር ላይ ችግር፣ በችግር ላይ ችግር እየመጣ ነው የምናየው። አንድነቱ መልካም ነው። ከአንድነቱ ጀርባ ግን ያለው ነገር ግን ስናይና ስንመለከት አንዳንድ ጊዜ በግብታዊነት በቃ እኛ ጳጳሳት ፈልጠን መቁረጥ አለብን ብለው የሚያስቡ አካላት አሉ። ልክ የኢትዮጵያ ያለ አይነት ስሜት እዚህ ሀገር እንደዛ የለማ። እዚህ ሀገር እንደዛ ልታደርገው የምትችለው አይነት ነገር የለም። አንደኛ ህጉ አይፈቅድልህም። እያንዳንዱ ቤተክርስቲያን የሚተዳደረው በራሱ ህግ ነው። ተስማምተው በሚያደርጉት ህግ ነው የሚያወጡት። አንዱ ከአንዱ ኮፒ ሊያደርግ ይችላል፣ ግን በሚመስላቸው መንገድ ሊሄዱ ይችላል። በቦርድ የሚተዳደረው ልክ እንደ ቦርድ ያለ አይነት ህግ ያወጣል። ሰበካ ጉባኤ የሚለው ደግሞ ከቃለ ዓዋዲው ላይ ትንሽ ቦጨቅ ያደርግና ያመጣል። ከዛ በኋላ የራሱን አድርጎ ሊሰራ ይችላል። ከዚህ አንጻር በውጭ ያሉ አብያተ ክርስቲያናት ይሄን ያህል ናቸው፣ በውጭ ያለው ሀገረ ስብከት ይሄን ያህል ነው የሚለው ቅድም እንዳልኩት የመደበቂያ ነው። የሀገረ ስብከቱ ላይ ያሉ አገልጋዮች ጠቅላላ አጥቢያ ላይ ያሉ ሰዎች ናቸው። እዚህ አሁን ቅርብ ጊዜ እንኳን የሰማነውን የምናየው ነገር ነው። አንድ የሀገረ ስብከት ጸሐፊ፣ አንድ የሀገረ ስብከት ስራ አስኪያጅ ሌላ ሰው መጥቶ ቤተክርስቲያን ልክፈት ቢል የሚከፍተው እሱ አካባቢ ላይ ከሆነ ይቃወማል። ለምንድን ነው እሺ የሚለው? እንዴ የኔን ምዕመን ሊወስድብኝ ብሎ ነው የሚለው። ስለ አጥቢያው ነው የሚያስበው እንጂ ስለ ሀገረ ስብከት የሚያስበው ምንም ነገር የለም። እሳቤው ከአጥቢያ የሚወጣ አይደለም ማለት ነው።
ስለዚህ የሀገረ ስብከቱ ስሪት ራሱ በአጥቢያ ላይ የተመሰረተ ነው ማለት ነው። ምክንያቱም ሰዎቹ የመጡት ከዛ ነው። ምክንያቱም ሀገረ ስብከቱ ሊቀ ጳጳስ